ምራቂ ሲሉ ምርቃት ትዝ አለኝ። ለየት ዓለም አልመርቀው አብሮ ይኸው ጠላዋ የዶሮዋን የመሰል ሴት ይስጥ ይስጥ። ጠጇ የቤተ መንግስትን የሚያስንቅ ሴት ያጋጥም። በሰፈሩ አለች የተባሉ ኮማል ሴት ይስጥ ብያለሁ።
ከሲኒማ ቤት በር ላይ ማጠፋ ሴት ያጋጥም። DVD፣ VCD፣ romantic comedy ምናምን የምትወድ ይስጥ። አሜን።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
ያጋጥም።
የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሷን spoon feeding የሆነች ሚስት ያጋጥምህ።
ያጋጥመው።
Come on everybody. No hunger.
No hunger.
No stress.
No stress.
Full appetite. መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ።
አሜን።
ምድረ ቦዘኔ አደገኛ ቦዘኔ ቅጥሬ ልሰቃይ ወይ መጫወቻ ነኝ ወይ? ይህ ቤት ቡና ቤት ነው፣ መስሪያ ቤት ነው? ና ና ና ና ና እኮ ነው።
አንተ እባክህ ወደዚያ ምን ይላል ይሄ? ወደዚህ ወደዛ።
ከኔ መች አጣሁት? በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ይዛ ደግሞ አንቺ ብሎ ማን አንቺ አንተ ስራ ዝም ብለህ ስራ ወንድሜ እንደዚህ አታርጋ። ምን ሆኗል ይሄ? እንዴ መንግስት የቸከለልኝ ላይ ቸክለህ ሂድ፣ አለቀ።
ያንተ ወደዛ ጠጋ
ሴትዮ መላሷ ከባድ ነው። ተጽዕኖ እንዳታሳርፍ
እኮ ጠጋ።
ወደ ወዴት ነው ጠጋ ያደረገው?
ወዴት ነው?
እቺ ምን ትላለች? ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ። ስሚ አሁን እኮ አበቃ። ከዚህ በኋላ ምን ንግግር አለ? አበቃ እኮ የኔ ወገኛ። በቃ ምክንያት መፍጠር እኮ ቀረ።
ሰውዬ የደረሰቦት የለም። አርፈው ይቀመጡ። በህግ አምላክ።
ህግ?
አዎ።
ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ?
ወገኛ።
እናንተ እንገላግል ወይ ስራችን እንስራ።
እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው? ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎና አሳንሰህ እምቢ አልክ አይደለም?
ነግሬያለሁ። ዛሬ ቀን በስም ማጥፋት ወንጀል ነው የምከሰው።
ምን ስም አለሽ? ስም የለም እኮ።
ነግሬያለሁ፣ ነግሬያለሁ። ዛሬ ቀን ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትልልን።
ለዚህ ስራ የጸጥታ አስከባሪ ስለሚያስፈልገን ብቻዬን መስራት አልችልም።
ስማ ባሻ ሊፈራ አይፈራም፣ አይፈራም። ኪዳን ጥለፍ ምንም ያገባል።
ያው ስማ ሽንታም ከዚች ከተለካችሁ ቦታ ንቅንቅ እላለሁ ብትል ውርድ ከራሴ አሳይሃለሁ።
ስሚ የኛ የውጭ ፖሊሲ በሰው ጉዳይ ውስጥ ጣልቃ አይገባም። እምቢ ብሎ አሻፍሬ ብሎ ቀይ መስመሩን አልፎ ፈንጂ ወረዳ የሚገባ ካለ ግን ጉዳዩ የእሱ ይሆናል።
የሚሰማ የለም። ወሬህን ቅዳት። ወረኛ ወሬኛ ወሬኛ ነህ አንተ። ለፍላፊ ሮዛ፣ ለፍላፊ ነህ፣ ለፍላፊ ነህ። የሚሰማ የለም። ሮዛ፣ ሮዛ፣ ሮዛ፣
ስሚ ስሚ፣ ኧረ በእናትህ አውቅሻለሁ። እኔ እኮ ይኸው እዚህ እነግርሻለሁ እኮ
ለፍላፊነት እኮ የታወቀ ነው።
እዚህ ላይ አውቅሻለሁ። ሂጂ በእናትሽ። ኧረ እንደው ተይ ስሚ፣ ሰናይት እንደው አፈርሶ እንደው በድሮ ጊዜያችን አፈርሶ ስቱፒድ።
ምን ያስቃችኋል? ይዞ ይሂድ፣ ራሹን ያጥፋል።
አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑ እላለሁ። ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። አየየየ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ፣ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም።
በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር ጋዴሚት።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ?
እንዴት ዋል ፍቅርዬ?
መመናሹ እህ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ድህነት ቀና ብሎ አያየንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ
ምኑ?
እ?
ያንተ ቤተሰብ።
እንዴ
እርግጠኛ ሲሆን ነግሮታል ወይዘሮ መመናሹ።
የ plane ticket ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደነ እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን።
ምንድን ነው ደግሞ አክሲዮን?
እሱ ይከብድሻል። እኔ ነኝ በግሌ የማስመጣው።
ወይ ወይ ይሙላላችሁ ይሙላላችሁ። ወይ ወይ
አንተ እውነቱን ውሸት ሳታውቅ ዝም ብለህ እንዴ የተረጋግጥና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ እኔ
ኧረ በእናትህ አስገባኝ።
የት ነው የምትገባው? አሁን መተህ መግባት ያምርሃል?
በአንደኛው ፈተና አለ።
እኔ ምን አገባኝ? ፈተና ኖረህ አልኖረህ እኔ ምን አገባኝ? ያገባኛል?
ቆይ ትላንት ቦጨኩልህ አይደል?
ቦጭቃ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እንዴ?
እሺ እንደ ትላንቱ ልቦጭቅና ልግባ።
ቦጭቅ እንቦጫጨቅ። እኔም እኮ አሁን ገብቼ ኪሴ አላደረገውም፣ ሽሮ ነው የምቦጭቅበት። ምን አለ?
እንካሽ።
ኧረ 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 እናቴ ስማ፣ የሰው ገንዘብ በእጄ ነክቼ አላውቅም። እዚህ ላይ አድርገው።
ምን ኮፍያ ላይ አያድር።
ግድ የለም አዳሩንም ውሎንም እኛ እናውቀዋለን። እናቴ እንዴ ይኸውልህ በ100 አባዛልሃለሁ ነገር እንኳን ትምህርት ቤት ጠላ ቤት በ1 ብር ይገባል።
አዎ ብዙ ጊዜ ቤተ ክርስቲያን እመላለሳለሁ እና ስብከትም እጽፋለሁ። ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ ራሷ ይህን ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻለሁ። ግን ይገርምሻል ህዝብ ራሱ ይሄ 800 በሚባለው ቁጥር አዎ በሱ 1 ነጥብ ሚሊዮን 500 በቃ ከዛ በላይ የሚሆን ሰው በርታ፣ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም።
በ SMS
አንተ ይህን የመሰለ ድምፅ ይዘህ ያንተ የድምፅ color እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ tone ህ ከሆነ ከውጭ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኮ አለ እኮ። አዎ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የሚፈልገውና ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት አዎ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ ፈረሰኛው ጊዮርጊስ ከሱ ጋር መስራት ፈልጋለሁ።
በኮንሰርት።
ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
እንዴ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት ያ ሁሉ አልፎ ልጅ ጎረቤት ከኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የኛ የዘር ቅርንጫፍ ነው ትባላለች።
ቢዮንሴ?
አሁን ግን ቅርንጫፉ ተሰብሯል።